እኔ ራሴ እዛ ቤት አግኝቻለሁ። የጠላታችን ቤት ራሴ ነው። ከብሬ ከዛ ወደ ነገር ታወራለች ማለት ነው። እንደኔ ወንዳ ወንድ የሆኑ ምናምን ሴቶች ምናምን ስትል ድንግጥ ብዬ ቀና ብያለሁ። እኔም ራሴ እዛ ውስጥ accident ቤት ደርሼ ከዛ እንዴት የጠላታችን ቤት ብዬ እየሮጥኩ ወጣሁኝ ማለት ነው።
እኮ መርብም እንደዚህ በስህተት ገብቶ ይሆናል።
በስህተት ምናምን አንሸራቶት ምናምን እንደኔ ይሆናል።
ወይ ደግሞ ማታ ስለከፈት መሄጃ አቶም ይሆናል አዲስ።
ግን ማለት ነው። አንቺ ግን ቆይ ወይ በስመ አብ ታባርሪያለሽ አይደል? ሰውን
እንዳጣብሳቸው።
ስንቴ እንደምታባርሪኝ ታውቂያለሽ አይደል? ከዚህ ቤት
ምን አርግቼ ምን አጠፋው?
ተናገሪው ነገር ነው። ዝም በይ።
ይህ እያሳሳቱኝ እኮ ነው እነዚህ። እኔ ምን ላርግ? ቂርቆዬ ውደቂልኝ እኔ ላይ ላርግዝልሽ ይላታል። ታዲያ እኔ ምን ላርግ? እኔም እኮ ነፍሰ ስጌር ነኝ፣ ማውራት አለብኝ። የት ሄዳችሁ?
ላስረግዝሽ ነው ላርግዝልሽ?
አረ ፈጣሪሽን ፍሪ ሜሉ፣ አረ ፈጣሪሽን ፍሪ።
እኔ ምን አረኩ? እማ ሲልሽ የነበረው ይኸው ጽፎልሻል። ወደ ታች አርግታችሁ እዩ።
እሺ ሰው ጓደኛውን እማይልም ጎረቤቱን እማይልም።
ሚዲያ ላይ ስለሆንኩኝ ያየሁትን ነገር አወራለሁ። ሚዲያ ላይ እስካወራ ድረስ በውስጥ አላወራ። ይሄ
እሺ አንቺ ያየሽውን አውሪ፣ ግን እህቱ ሊሆን ይችላል፣ እህት ይሆናል እማያል ምን አስበሽ?
እህት እህት ነች። እማ እማዬ የተነጠፈ አልጋ አለ። እዚህ አልጋ ላይ አንድ ቀን ቂርቆሴ ቂርቆ አለ። እኔ አሁን አጠፋው ቪዲዮ ከፍቶ እያሳየኝ ማለት ነው። ያየሁትን ነው እኔ remix አርግቼ ያወራሁት፣ ፎቶኮፒ ነው ያደረኩት።
በት ግን ማለት ነው ቅድም መርፍን የሆነ ቦታ እየወስዳችሁ ነገር ሌላ ጭማሪ ጨመር ፈልጌ ነበር። እኔ የሚያየሁት ሰው አለ።
ማነው?
አልጋውን ጭራሽ ታስጎመጃታለህ ጭራሽ።
ይኸው አያችሁ አይደል? ከአሁን በኋላ እኔን አየሽ አይደል? ይኸው እንደዚህ አሳምሬ ነው የምሰጣቸው። ማታ የሚጮሁበት ላው ላይ ወጥቶ አላለኝም። መቼ ነው እኔም አልፎልኝ ከቂርቆ ጋር የምጮሁበት እዚህ አልጋ ላይ? አየሽ አይደል? እኔ ላይ
ያበደ ነው guys።
ለምንድን ነው ታስጎመጃት ልጅቷን? በቃ በህልሟ እኮ ነው የሚመጣባት አሁን።
ቂርቆ።
አራርቀውት ራሱ
ስሜን እንዳልጠራ ህግ አምላክ።
ራሱን ትንሽ ወደ
ተደራረበ።
ግን አያንሳችሁ? ስትገለባበጡ አያንስም?
አንሳቸው በላይ ማላቸው ምን
ሜትር ከ50
መደብ ላይ ነው ይሄ አንስቧቸዋል።
ሜትር ከ50 ነው ሜሉሻ።
ቆንጆ ነው እኮ ይኸውልህ፣ የመደቡ ዋሉ እዚህ ያደርጋል አሉ። የመደብ አሪፍ ነው አሉ። እስቲ መደብ ላይ ሞክሩ።
አይ የመደብማ እንዴ ምን ሆነሽ ነው? መደብ እዛ ሀገራችን ትተነው መጥተናል።
ደህና ደህና ዋሉ።
አንተ እውነት አምሮሃለሁ።
አይ ሜሉሻ ትሰክሽናለሽ። እኔ ሙያዬን ላሳይ ነው። አንቺ ሴት promotion እየሰራሁ ነው።
እና እዚህ አልጋ አንጣፊ የለ፣ አልጋ አንጣፊ አይደለን ስራችን። ምን promote ታደርጋለህ?
አይ ስራ አስገባለሁ ብላኛለች።
ማ ቂርቆ?
ሀኒ ሀኒ
ወደ ሀኒ አትምጣ፣
ዱባይ እፈልግልሃለሁ ብላኛለች።
ወደ ሀኒ አትምጣ። ቂርቆስ ጨርስ።
አዎ።
አንተ የት እንደሄድክ ና ግባ። ና አቶ መርፍ ና ግባ። ና።
ምን ነው እየታማህ የመጣኸው?
ብለህ ብለህ እኩል እኩል 50 50% ያላት ቦታ ተገኘክ።
መርቢያችን።
የት ነው shareholder ናት? Share አላት?
ነው።
እንዴት ነህ አባት?
Share አላት ወይ?
ሂክማ፣ ዜድ፣ ሜሉ፣ ሃኒ፣ ማህሌት። ማህሌት ማነች? ቤቲ ነች እንዴ?
Peace ነው።
ደሬ ማለት
አባቴ እንዴት ነው?
ሰላም መርፍ፣ እንዴት ነህ? ሰላም ነህ ወይ?
አለን። እንዴት ናችሁ? እና የቤቱ ባለቤት ስሟን እንዴት ናችሁ?
አንተማ
የቤቷ ባለቤት አዲስ ህይወት በላታ። ምን ነው?
ሳርቱ፣ የቤቱ ባለቤት ሳርቱ ደህና ነች?
ቆይ ቆይ ቆይ፣ የቤቷን ባለቤት እንደውም ስሟ መጥራት የለብህም። አንተ ልክስክስ የት ነበርክ? ትልኩስኩስ አለ ብለህ ብለህ ወንድ ቤት ትገኛለህ። ወንድ ቤት ኧረ ተው መርፍ።
ማነው የምን
ሂጂበት ሂጂበት፣ ፈቅጃለሁ፣ ሂጂበት።
ዲጄ ቤት ነበር አሉ።
አንበሳ ውርድልኝ፣ አለበለዚያ ናውጣኛን እንዳትመልስ።
ዲጄ ሊ ቤት ነበር አሉ ትናንት ሌሊት።
ለሊታው ምን ባለፈው እኮ መቼ ተገልብጬ ዲጄ ጃም ቤት ነበርኩኝ። መቼም ጃም ነው።
ያውላችኋ ተሳስቶ ነው የሚገባው።
ከዛ ጃም እዚህ ጋር እኔ ተኛው እየሰማሁ ማለት ነው። ስቦኝ ላይ ቁጭ ብዬ ዘፈን እየሰማሁ ከዛ ራሴ ላይ ታገኘዋለሁ እሷ ቤት። ከዛ እሷ ደግሞ ስለ ዱባይ ስለ እንትን ታወራለች፣ ስለ ምንድን ነው ኤምሬት ስለሚሄድ ስለሆነ tour ማለት ነው። እኔ እየሰማኋት የሆነ ትንሽ አንድ ሁለት comment አደረኩኝና ባለፈው ፍቅሯ ቤት አለች። አሁን ደግሞ ዲጄ ቤት ገባሁ። እድል የሆኑ የምገባበት ቤት ሁላ የማይሆን የማይሆን።
እኔማ የተደፋሃል ብዬ ራሱ በጣም ሰግቼ ነበረ። ሰላማዊ ድምፅ ልንሆን ነበረ።
ጋ እኮ እንደውም እኮ ሁለት እኮ mute ተደርጊያለሁ። አንዴ ገብቼ እንደውም አንቺ በቃ አሁንም ምናምን ብያት ወዲያው ነው በአንዴ እንትን ያደረገች። እና ዲጄ ሊማ የደሬ ዋና
በስመ አብ፣ እዛ ቤት እኮ ስንቱን ነው የምትመውተው ታውቃለህ? ሁሉም
ምንም መመወጥ እኮ ነው ሰው።
አዎ፣ ሁሉም መውታ ትችላለች።
ግን አሁን ያለችው ግን እውነቷን ነው። ግን በ1,000 ዶላር ማለት ነው።
ኧረ
የ8 ቀን፣ ኧረ እኔም አይሆንም እኮ ሂሳቡን ስሰራ አይመጣም። በ1,000 ዶላር 8 ቀን።
ምንድን ነው ያለችው?
እኮ ነው።
መርፍ ምንድን ነው
በ1,000 ዶላር ማለት ነው። 8 days አይደለም፣ 8 night 8 day አይደለም፣ 8 night 9 days ማለት ነው። ኤምሬትስ ምናምን ማለት ነው። ሆቴል ምናምን ነገር ቁርስ ችሎ ምሳ ችሎ።
ኬቱንም ችሎ።
ምሳውን
ምሳም ይችላል አለች እኮ። ትኬት አይችልም።
አዎ፣ ምክንያቱም አሁን ይኸውላችሁ ሊሆን ይችላል።
ለዛ ራሱ ሆቴል ችለሽ ሆቴሉ ሆቴል ችሎ
ለምን መሰላችሁ? Summer ላይ እኛ ጋር ሆቴል በጣም ርካሽ ነው። ማንም ሰው አይከራይም። Vacation ይወጣሉ እና እስከ ድረስ ይወርዳል ሊሆን ይችላል።
Discount ሆቴሎች።
አዎ፣ summer ላይ ሁል ጊዜ የመጨረሻ ነው። ሁሉም ሆቴል ነው discount የሚያወጣው። ለዛ ሊሆን ይችላል።
አሁን እዚህ ሀኒ በጣም ስራ በቃ በዛብን፣ የማይመጣ ሰው የለም። 150 ድርሃም ምናምን ነው rent እያደረገ
እኮ ምክንያቱም summer ላይ ሁሌ ሆቴሎች discount አላቸው።
ለዛ ነው።
ለዛ እንደዛ ከሆነ ሊያዋጣ ይችላል።
Yeah, even Seven star ሆቴሎች ምናምን እንዳለ discount አላቸው።
ግን ለ8 ቀን በቀን ስንት ማለት ነው ቢያከራዩ?
$1,000 እኮ ነው ያለችው አይደለም?
እሷ
የት ሆቴል እንደሆነ አልነገረቻችሁም። አትርፋባችኋል።
አይ የሆቴል እኔ ጠየኳት እኮ በደምብ፣ የሆቴሉን አለች። የሆቴሉ በቃ ፓኬጁ ምግብና
እኮ የቱ ሆቴል የቱ ሆቴል?
አልተናገረችም።
አትርፋባችኋለች።
ግን እሷ ዝም ብላ ትልቅ ሆቴል ነው አለች።
ለምሳሌ 150 ቢሆን አትርፋባችኋል እኮ። ያው five star ም ቢሆንም four star ም ብትመርጥም ሁሉም sale ስላለው ሳታተርፍ ንቅንቅ አትልም።
ትልቅ ሆቴል።
ተዋቋት እሷ እያወቃችኋት። እኔ ኧረ በእናትህ እኔ የፈለከውን ሆቴል አድርግና reserve አደርግልሃለሁ በርካሽ በራሱ ዋጋ እነግርሃለሁ። ቀጥታ ሰው ጋር ትሄዳለህ።
እኔማ ወይዘሮ ሳርቱ ጋር ከጅቡቲ ይዣት እዛ ልሄድ አስቤ ነበረ። እሷ መቼ እንደዚህ አይነት እንትን ክብር ይወድላታል። የለመደችው እሷ ልጅ መደብ ነው፣ መደብ ለምዳ።
ኧረ ውሰዳት።
እንትናም ነገር ነክ እሺ፣ መደብ የለመደች ይላታል እንዴ? አንተ አለ አይደል እንዴ ዲጄ ዊሊ ጋር
ምን አገባሽ አንቺ? እኔ ከእሷ ጋር ነው የምናገረው። አንቺ ተይ እንጂ ቤሩ።
እና ታዲያ የለችም ብለህ ነው? መደብ ነው የለመደችው ይላል እንዴ?
የለችም።
እየሰማሁ ነው በ earphone። እሺ፣ እየሰማሁ ነው። አንድ ላይ አሰባስቤ እሄድብሃለሁ።
ይሄ ልጅ ምን ተበላሸ? ዲጄ ዊሊ ጋር ገብቶ ቀምሶ ነው የመጣው።
እኔ ለአንቺ ነው ልጅ የምሯሯጠው የምጠይቀው ፓኬጅ ለአንቺ ነው የምጠይቀው። ሁሉ ነገር የምጠይቀው ለአንቺ ነው።
Hello hello፣ ቤቲና ሶፊ ለምን ወረዱ?
የት አሉ? እኔ እኮ አጣኋቸው።
የት አሉ?
ታች ናቸው።
እኛ ይዘንባቸው ነው። በቃ እኔ ታች ልል ወይ?
ቂርቆስ እንዴት ነች? የቂርቆስ ጉዳይ እንዴት ነው? ምን ደረሰ?
እታች ናት። እታች አወራታለሁ። ማየ።
እሷ ታች ሆና ነው። አንተ እንዴት ጊዜው ተበላሸ።
ሰው ካለ አውርጅኝ እሺ።
አውርጅኝና እገባለሁ በኋላ ከስር ሆናለሁ።
እነ ሶፊን እናስገባቸው። ሀኒ ትስቢያቸዋለሽ፣ ይታዩሻል።
አልችልም። ወጣብኛለች። አዲስ ይሁን አይሰራም አላውቅም። ቆይ hi ልበል እስኪ። Moderator ያለ አለ ግን አይሰራም፣ መሳቢያው አይሰራም።
ማታ ራሱ አንስቼ ነው እኮ የሰጠሁሽ።
እምቢ አለ። ምንም ማስገባት ማስወጣት አልችልም። አንቺ ቤት
አሁን እንደዚህ ሴት ወስድለታለሁ እኔ።
ቤቲ አለች ነው።
አይ በቃ ዋናው እንኳን ሰላም ዋላችሁ። ደሬማ ወረድክ እንዴ?
ከእንትን ግን ሳብኳት ከ view ላይ
እስቲ hi
ከ comment ላይ አልችልም። ከ view ላይ ግን ሳብኳት።
ቆይ አንስቼ ልብስሽ በድጋሚ። እኔ እኮ አለ moderator ሽ ሀኒ።
አዎ እኮ ከ view ላይ ነው እችላለሁ።
ይኸውልሽ አሁን
ከ view ላይ
ሪሙቭ አደረኩት። አሁን እስቲ አሁን ሪሙቭ አድርጌ ከዛ በድጋሚ moderator ልስጥሽ። አንቺ moderator ሽ ካልሰራማ የማይሆን ነገር ነው። ያው እንትንም ሁሉም ከነ ሙሉ block ንም ጨምሮ ነው።
ኮርጊ።
ይኸው።
እኔ አለኝ እኔ moderator።
እንዴ እንትኔን ነው እንዴ level up አደረገች።
Level እያደገ ነው።
Level 26።
ባለፈውም 25 እዚህ ነው level up ያደረኩት አይደለ?
ወይ
እዚህ ነው ያደረኩት ባለፈው።
ወረ ገና አለች አለች።
በ30 ብሆን እስካሁን ስንት ደርሻለሁ?
ኬርፖ አስገባችን።
ሀኒ level ሽ እዚህ ቤት ነው የሚያድገው።
ያኛው ቢሆን ልክ ነሽ።
አይገርምሽም?
የምር እኔ ደግሞ እኔ ሁሌ አቡ ቤት ነው የኔ ደግሞ።
የኔ ከዜሮ 22 የገባሁት እዚህ ቤት ነው። እዚህ ቤት ቁጭ ነው 22 የገባሁት። ይሄ ማለት 22 invest ያደረኩት እዚች ልጅ ነው። ጎበዝ እቺ ልጅ የትም እንዳትሄድ አደራችሁ።
እናንተ እስከ
እኔ invest አድርጌ
ይቀርሃል፣ ሂድበት።
22 እስከ 23 ምናምን ይቻላል። ከዛ በኋላ ግን ለመሄድ በጣም ነው የሚከብደው።
መርፍዬ።
ከባድ
አንቺ ከ23 ስንት እንደጠየቀኝ ታውቂያለሽ? ከ23 ስንት እንደጠየቀኝ ታውቂያለሽ? ከ23 105,000 ወደ 24።
እስከ 22 ድረስ እኔ 500 ብር አውጥቼብሻለሁ።
ከዛ አሁን ስንት
15,000 ነው የጠየቀኝ ወደ 22 ለመግባት።
ስሚ እስከ 22 500,000 ብር አውጥቻለሁ።
እኔ አሁን 14,000 ነው የቀረኝ።
እስከ 22 ለመድረስ
Subscribe ኡ 50 ሲሞላ ጋብዝ።
ስንት ያወጣው? ስንት አወጣው?
500 ብር 500,000 ብር invest አድርጌብሻለሁ። እስከ 22 ለመድረስ።
ኧረ በእናትህ ቱልቱላ አሁን ሙላ gift gallery ሞላለሁ
እኔ የትም ሰጥቼ አላውቅም። አንቺ ጋር ነው የምሰጠው። ያው አንቺ ጋር ነው የምሰጠው።
እሺ አመሰግናለሁ።
የትም መሄድ
Gift gallery ውን እኮ ሞላልሻለሁ ብለኸኝ ነበረ ትናንትና።
እየሞላው እያለ መሀል ላይ ጉዴን ሰማሁ።
ምን ተፈጥሮብህ ነው ያቆምከው?
እንደማስወጣው እየሞከርኩ ለካ አንቺ ስልክ ታወሪያለሽ፣ እኔ እዚህ እሞላለሁ። ይሄ ግፍ አይደለም።
ሀኒ ተይው፣ እሱ ይሞላዋል።
እሱ ከላይም ከታችም ይሞላል። በቃ።
በዘራችሁ አይድረስ።
ደግሞ አሁን
ወይኔ ሜሉ ግን
አንቺ gift gallery ን ግን አይተሽዋል ሀኒ እንዴት እንዳደገ፣ ለምን እንዲህ እንደተቀመጠ ፈጣሪ ይወቀው። የሀቢባ ራሱ ይሄን ያክል አይደለም እኮ።
ኧረ ሀኒዬ በቃ ዛሬ ወጪ አብዝተሽ
ያለሽ እንዳይነቃብኝ። አይ ለሜሉ ተሳስቼ
ልጆቹን እኮ አበላሸሻቸው።
ሁለት ሰጠሽ ስምሽ አልወጣም።
አበባ ሲሰጣቸው እኮ 2 ቀን ነበር ሰላም የሚሉት። አሁን ተበላሽ።
ሜሉ
ያመሰግናለሁ። እስቲ ላመስግንበት። አንተ ሰውዬ ሁሉ ሁሉ coin ሰጠችኝ። 100 coin ሰጠኝ። 7 ቀን ሙሉ ላመሰግን ትፈልጋለህ እንዴ? ቅቅላ
እኛ ድሮ በአንድ አበባ ነበር Thank you የሚሉት።
ተባረክ። በወጣ ይተካ። አመሰግናለሁ የኔ ውድ።
አይ እናቴ።
ሚስትህን እኮ እየጠበኩልህ እኮ ነው። እኔ በነፃ አይደለም የሚሰጠኝ።
ያ ረቢ።
ዛሬ ትዝ አይልም? አንድ አበባ ስትሰጣቸው 2 ቀን ነበር እኮ thank you የሚሉት።
አይደለ?
በቃ ተበላሹ። ታዲያ አሁን ተበላሹ።
ድሮ ድሮ Gift ድሮ ድሮ gift ስትሰጥ ምናምን ክበሪልኝ ባርኳት አንደኛ ክበሪልኝ ምናምን ይባላል።
ታዲያ እኔማ አዲስማ በቃ ይመረኛል አልኩሽ። በቃ እኔ ለዛ ብዬ መስጠት አቆምኩ። አንዴ እሰጣለሁ፣ ሳምንቱን ሙሉ በገባው ቁጥር አመሰግናለሁ፣ አመሰግናለሁ።
አይደለም።
ኧረ እባክሽ።
ኧረ ችግር የለውም።
እኔ እኮ
ነው guest የሚስቡ።
አሁን ስድብን እየጠጣ ነው የምትሰጠው። ስትሰጥ ራሱ ትሰደባለህ።
አሁንማ በቃ አሁን ዘጭ ነው።
መርፍ እንደሱ አይደለም። ይኸውልህ ድሮ ሁሉም ነገር አበባ ነበራል። አሁን ደግሞ gift gallery እያደገ መጣ። አንተው ነህ እንዲያድግ ያደረግከው። ታዲያ እኔ ምን ላድርግ? ለምን እንዲያድግ ያደረግከው?
ፍቅር ያዘው መሰል እያመመው
መጀመሪያ ባሰጥበት እኮ አያድግም ነው።
እያመመው መጣ። አሪፍ ነው።
መርፍ ግን ሰሞኑን እንዴት ነው?
ገና ምን አሁን ለ gift ታለቃቅሳለህ? ገና ሁለመናህን ልትሰጥ አይደል?
ሆቴል እስከምከፍት።
ማመስኮይን ኧረ ያንተ ከፋ ልጠበጠብ።
ገደል ግቢ።
ወይኔ ሴትዮ እኮ ምላሷን አልቻልኩትም።
ገደል ግቢ።
አልቀረብህም፣ ዛሬም አልቀረበትም። አምስት coin አልሰጠህም። ወይኔ።
ሄደ መርፍ እንዴ ሄደ እንዴ መርፍ ና እንጂ መርፍ አምስኪን ሰጣት። ምስኪን ቂርቆስ።
ወይኔ
ሰው ባለው ነው የሚሸናው። ደግ አደረገ።
ሰው ባለው ነው የሚሸናው።
ያ
በ finger heart ነው የሚሸውድሽ።
እማዬ።
አይ ጓደኛዬ።
ወይኔ እናቴ ከምር ባይቶ እኮ ነው እንደው አይቅርብክ ያለው ፈጣሪ። አይ ደሬ።
15 አረኩት እማዬ ኑሪልኝ።
ኧረ በቃኝ በቃኝ።
የእናቶች ቀን ነው እንዴ? ወፍራም አበባ የሚሰጠው።
አይ እንደው
ሜሉ ግን እንደዚህ በሞራሌ ተጫውተሽ አትቀሪያትም። እሺ ሆቴል ከፍቼ አሳይሻለሁ።
ያርግልህ። የዛ ቀን ክፈትና አንተ እኔ ታሳይ።
አንሱት ወይም mute አድርጉት። ምንድን ነው?
አዎ mute አድርጉልን፣ ጆሯችን ደነዘዘ እንዴ።
አይ ሜሉ ግን ስትደበርብኝ ዝም ትያለሽ።
የሜሉ መደበሪያ እንግዲህ መሆን ራሱ መባረክ ነው።
የኔ ውድ የኔ ባትሆኚ ቆጨኝ ነበረ። ከምቀኛና ከሸረኛ ፈጣሪ
No, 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 ሀኒዬ ይደብራል። ይሄን ያክልማ እንደዚህ ባትናገሪ ደስ ይለኛል ማለት
ኧረ ይቅርታ።
በጣም ልቤ ነው የሚሰበረው። ሀኒ እናት።
ባልሽን ተሸክመሽ ዙሪ እንዴ እማ እማ እያለ ምን ያስመጣዋል? አጥብተሽ ጨርሺና ነይ። ምንድን ነው እኛ ላይ ይዘሽ እማ እማ እያለ የሚያለቅሰው ላይችል እማ የሚለው እሱ ይኸውልሽ፣ እውነት መሰለሽ እንዴ ቂርቆስዬ? እሱ ይኸውልሽ የአሜሪካን ቪዛ ወይ የጣሊያን ትኬት ብታሳዩ እናቴ።
ሀኒ እኮ ሜሉ እኮ አንዳንዴ ሀቅ አለሽ አንተ። Vacuum ያደረኩ ነበር አጥፍቼ።
ይመስገን።
እኮ ይኸውልህ ደሬ፣ ቂርቆስ እኮ እንደ ሌላው እኮ አይነት housemaid አይደለችም። ውሻ ብቻ ይዛ ቂው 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 ራሷን ጠብቃ ዝም የምትል ብቻ እኮ ናት። ቂው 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 እያለች አትለፋበት፣ ምን አትልበት፣ ብሯን እያጠራቀመች ሀገሯ ላይ building ጓን እየገነባች ነው። ያ ደግሞ አልጋ ታስነጥፋላት
አብራችሁ ተነጠቡ እንዳትይ ነው መጨረሻ
ሆቴል ይኖራቸዋል ማለት ነው ባጭሩ።
ወይ ደሬ፣ የመጀመሪያ ቀን ሆቴል ስትከፍት አንሶላውን ያነጠፋችሁት ያስነጠፋችሁት አንሶላ ላይ አስነጣፊ ስትሉ እንዴት ነው?
አረ በማርያም፣ አረ በማርያም፣ አረ ከከተማ ያለ በመቤት ታይ ግን ማለት ነው።
Experience እስኪ የሚያስቅ ንገረን። አንሶላ ስናነጥፍ ምን ምን
ያጋጠመው ነገር ካለ ይንገረን እሱ።
የማይገኝ ነገር የለም። የማይገኝ ነገር የለም እማዬ።
በእናትህ እስኪ ያሳቀህ ያስደነገጠህ ምናምን የሆነ አንድ experience ንገረን።
አይ ያው ጩኸቱ ጩኸቱ ነው እንጂ ብዙም ያው የተለመደ ስለሆነ አንሶላ ላይ
በር ላይ ተለጥፈህ ትሰማለህ? በር ላይ ተለጥፈህ ትሰማለህ?
No፣ በቅድም ሀንዬ ሲያወራ አልሰማሽም? እንዴ አውራላት ደሬ፣ ቆይ በእናትህ።
ኧረ እኔ አልሰማሁም። ቆይ በር ላይ ተለጥፈህ ትሰማለህ?
ሜሉ አንቺ አጣፍጠሽ ንገሪያት ወይ።
ቆይ አንተ ንገራት፣ ከዛ እሷ ትቀጥላለች።
ቆይ ቂርቆስ ላውራላት ለሀንዬን ጉድ ትስማ እናቴ።
Okay።
አሁን ይኸውልሽ ጓደኛ ማቾች ናቸው፣ ፍቅረኛ ማቾች።
ኧረ ቆይ ከታች ደርዬ እየተባለ ነው።
ወይ ጉድ!
ሳንቾ ነይ ነይ ነይ፣ mute ነው የማደርግሽ። ምንድን
ሳርቾ ከላይ ያጫወተ ከስር ደግሞ አንቺ ምን ታደርጊያለሽ? እንደው ምን ጉዶች ናቸው? ኧረ እኔ ለዚህ ሰውዬ ስሌት እንግባ። ፈጣሪ ሆይ ድረስ ሴቱ ተበላሻሸ።
ቤትዬ ነይ ግቢ። ኧረ ቤቴን አስገቡልኝ።
ነይ የኔ ውድ፣ እኔ ልሳባት አገኘሁት። ነይ ግቢ እናቴ። ከታች ሆኖ ወሬ
እሺ በይ ንገሪኝ፣ ምን አጋጠመው?
እንደው አልኩሽ ደሬ፣ ያው እንደለመደበት ስራውን አንሶላውን ጥፍጥፍጥፍ አርግቶ ንጥፍጥፍ አርግቶ ስፕራይቱን ነፍቶ ወጣ። ወደ ሌላኛው ክፍል ኑ ወዳለው ክፍል ገባ።
Spray ነው Sprite።
አንቺ ሴትዮ ተይኝ በቃ፣ እየበተንሽ ስሚው ሆድሽ እንዴ።
ምን flavor ነው?
እሱ አዎ flavor ያው ለሽታ ምናምን በቃ romantic ሲያደርጉ ምቹ እንዲሆንላቸው አየርን በዛው እንዲስቡ። ከዛ ልሻለው ደሬ
መርፍን አምጡልኝ።
አቦ በቃ ነጭሽን እናውራበት። ሀይ ደሬ አንደኛውን ክፍል ሊያጸዳ ገባ።
አታቋርጫት። የሚያቋርጥ ጂኒ
አንደኛውን ክፍል ሊያጸዳ ሲገባ
አይ ለምን አቋረጥሻት? እኔ እኮ ዝም አልኩኝ።
ለአጽድቶ ሳይጨርስ እሱ እዛው ውስጥ ነው class ውስጥ። ከዛ የምትል ሰው ይሰማል። ምንድን ነው ይሄ ነገር ጩኸቱ ብሎ አንገቱም ጥልቅ አርግቶ ወደ ውጭ ሲያይ ለካ ከጎኑ ያለው ክፍል ነው። ከዛ ጨነቀው። ያው እሱም ትውስታው መጣበትና አናቱ ተወጣጠረ፣ ደም ስሩ ተገታተረ። ምን ያድርግ? ያው ሁለመናው ብቻ ቆሟል፣ እላዩ ላይ ፀጉሩ ሳይቀር ማለት ነው። ከዛ ይሄድልሽና የሰዎቹን በር ያንኳኳና ምን ተፈጥሮ ነው አይላቸው። ሰውየው አየውና እንዲህ ቆሌ ነቅሎ ሯጭ እንዳረከኝ ነቅሎ ሯጭ ያርግክ፣ በልሂድና XXL ይዘህልና ብሎ ብር ሰጥቶ ላከው። ከዛ ማርያምን እኔ ያለኝን ነው። ከዛ አቶ
ገዝተህ ነው?
XXL ፌስታሉ።
Okay፣ እሺ።
XXL ማ እንዴ እሱን አይደለም ያለኝ፣ እንትን Red Bull ነው ያለኝ።
Red Bull ያ የሚጠጣውን እነሱ ወደ የዝናብ ልብሱ ቀይ አውቄ እኮ ነው በዛ።
Power ጨምሮልበት ነው። Okay፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሺ Red Bull እኮ power መጨመሪያ ነው።
እና ታዲያ እኔ XXL ጠርቶ እናንተ በዛው ሄዳችሁበት እኮ ይመቻቸው እየላሽ ከዛ Red Bull ኡን ገዝቶ መጥቶ አልኩሽ። ድጋሚ Red Bull ኡን ይሰጠውና ለሰውየው ግርግዳው ጋር ኩባያ አርግቶ ጆሮን አስጠግቶ ማዳመጥ ጀመረ። ሰውየው Red Bull ኡን ጠጥቶ ኃይል ሰጠው። ጧ ጧ እያረገ እያለ ነበረ። ደሬ አልኩሽ አናቱ ላይ ግፊቱ መጥቶ
እና ዛሬ ደግሞ ምን እንደገጠመኝ ጨርሽና
እንዴ ደከመኝ። ምን ነው?
ይኸውልሽ አይ ወይ ወይ አለሽ ከምትይ አኡ ብለሽ አኡ እያሉ ብለሻል።
ለምን አኡ እንኳን አለች። Yes, good good ነው ያለችው በእንግሊዘኛ እንደዚህ ነው አይደል ያለችው ያልከኝ?
በእንግሊዘኛ።
ከዛ
ይሄ ነገር ግን ጎረቤት የተፈጠረ ነው ወይስ ደሬ አንተ ሆነህ ያደረግከው?
ማርያምን እውነቱን ነው። ምን ተፈጠረ መሰለሽ? ከዛ በኋላ ደሬ እንደዚህ ያልኩት፣ አንተ ግን ደሬ አላማረህም፣ በዛ ሰዓት ውድ አላለህም እላለሁ። እንዲህ ሜሉ ወንድ ልጅ አይደለው እንዴት እንዳሰኘኝ አላማረህም ትይኛለሽ እንዲ ያለኝ ማርያምን። ከዛ ማሚዬ ይኸውልሽ ቪዲዮን ከፈተን አየሽ ሜሉ እንደዚህ አንጥፌ ሰጥቻት እኮ ነው እኔ ባነጥፍኩት ላይ ሲያስጮኋት የነበረው አላለም። ቪዲዮን ከፈት
እናንተ ካስጨዋት ምን አገባህ? ስራ ካለ ጉድ እኮ ነው።
ወይኔ ሜሉ መርፌት ሄዶ ነው። ቆይ
መርፍ ወዴት ሄደ?
ምን አውቃለሁ እኔ የምትጠይቀኝ እኔ ምን ቤት ነኝና ነው? ጠይቃት ሴትዮዋን የቤቷን ባለቤት።
አረ በማርያም አዲስ በመርብ የተነሳ ነርቫችንን እየነካችሁ ነው። ዳሬ ዛሬ ያጋጠመውን ያወራል ይመጣል።
ዛሬ ደግሞ አንድ class ላይ ማለት ነው አራት ነው ገብተዋል። ሁለት ሴት ሁለት ወንድ፣ ሁለት ቤት።
ማህበራዊ ነው።
እስማ
ማህበራዊ ነው። ይሄ ማህበራዊ ነው።
አልገባኝም ስትል ሁለት ሆኖ ገብቷል ማለት ደሬ ጨርስልን። ወይኔ ጉዴ ፈላ ማለት ሁለት
ሁለት ሴት ሁለት ወንድ ማለት ነው።
አምላኬ ሆይ።
ከዛ በኋላ እንደተለመደው ያጠገቡን class እየሰራው ድምፅ እሰማለሁ።
የምን አይነት ድምፅ?
አ ኡ ኢ።
አይደለም ሁለት ናቸው አላልክም? ወይኔ እኔ ባረግ ነው የሚሻለኝ
አራት ማርያምን አራት አራት
እኮ። ወይኔ ጉዴ በላ፣ ወይኔ ጉዴ በላ። ምንድን ናቸው? አበሻ ናቸው ግን እንትናቸው
አበሻ አይ ነጮች ናቸው። ሲወጡ አረበኛ ነው የሚያወሩት ብቻ። ከዛ ይሄን ጉድማ እኔማ ማየት አለብኝ፣ የአንድ ሰው ድምፅ ብቻ አይመስለኝም ብዬ ተጠራጠሩ።
ከዛ ምን ሊያደርጉ ነው? ሁለት ለሁለት።
ከዛ ሂጅ አንኳኳ እንዳትለኝ ደሬ።
ከዛ እንዳልኩት ማለት ነው። አይ እኔ ተንኮለኛ ነኝ።
ቆይ
ሂጄ ደውሏን እነካና ውሃ ያስፈልጋል እላችኋለሁ። ገባሽ? ማየት ስፈልግ
አንተ ለምን አቋርጣቸዋለህ?
ስሜት ይቋረጥ፣
ባለፈው አቋረጥኳቸው። አንተ ሌላው ሰው ይዘው ያቋረጥ
ስሜት አቋረጥ።
አንተ እንዳንተ አይነት ምቀኛ ሰው ደግሞ በህይወት አይቼ አላውቅም።
ከሲስ ነገር ነው።
በስመ አብ ወልድ ክፉ እርኩስ አንተ።
ከዛ
ኧረ ቆይ ምን ላድርግ አሁን? ፍርዬ ጮሽ ስትይ አይቼሻለሁ።
በኋላ ጢን ሳረገው ልጁ ተናዶ ነው፣ ከላይ ራቁቱን ነው። ቡክራ ቡክራ አለኝ። በኋላ ማለት ይሁን ምን ይሁን አላውቅም። እሺ ብዬ ዘግቼው ነገ ነው።
ኧረ ቡክራ ነገ ነው ማለት ነው። ነገ አለ። ወይኔ ዛሬ
በጣም እንደተናደደ የምታውቀው ነገ ነው ያለ።
እኔማ እንደዚህ ብሎ ሲሰጥ መጨረሻ ግን ናፈቀኝ።
ተናዶበት ነው ውሃ ሲጠይቀው ነገ አለው።
አዎ ከዛ
ደም የሚያፈላ ነገር እኮ ነው። እሺ ደሬ ሂድበት።
ከዛ በኋላ በቃ መከታተል ጀመርኩኝ ማለት ነው። ከአሁን አሁን አይወጡም እንዴ እያልኩኝ ማለት ነው። Paper ኤ ላይ ደግሞ ዛሬ እንደሚወጡ ነው የተጻፈው። ገባሽ? Check out ነው room ኡ ማለት ነው። ከዛ በኋላ እቃ ይዤ ስመለስ አራቱ ነው ከአንድ ክፍል ሲወጡ፣ ኧረ በስመ አብ አልኩኝ። በቃ ገረመኝ። ጩኸቱ ጩኸት መሰለሽ እንዴ? ስለዚህ አራት ሰው face to face እየፈጸሙ ነበር ማለት ነው።
ወይኔ ደረስ ክብሪትዬ ነይ ግቢ።
አራት ሰው አብረው ገብተው። ስለዚህ አሁን ሜሉ ምን ትይዋለሽ?
እነዚህማ ጋኔል ተጠግቷቸዋል።
አንተ እንደዚህ አይነት ነገር ሆቴል ውስጥ እንዴት ፈቀዱላቸው?
እንዲህ በጣም አኒ ማርያምን ይሄ ሆቴል በቃ እኔ ያላየሁትን ነገር ነው እያየሁበት ያለሁት።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ።
እውነት
አይቻልም እኮ አንድ room ለአራት።
ኢትዮጵያም አይቻልም።
ቅሌት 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 መርፍዬ።
ደባሪ ነው።
ይኸውልሽ እንኳን እሱ ሴትና ሴት ወንድና ወንድም አያስገቡም። ኢትዮጵያ እንኳን አልጋ ስትይዥ
አዎ እዚህ ግን በቃ normal ነው ብታይ።
ነበር።
እና ገጠመኝ የዛሬው ገጠመኝ ይሄ ነው።
ራስን ጠብቅ ያለው በኋላ ጉድ እንዳያረጉ ካጽድተህ ቶሎ ውጣ።
አይ ያው check out ስለሆነ ብዙ እንትን አይልም። ባዶ ሲወጡ እኮ ነው እኔ ፏ ማረግላቸው።
እሺ እሺ፣ ክብሪትዬ እሺ ማረ
አንድ ቀን ግን መሀል አስገብቶ የስቴክስ ጋር እንዳያረጉ ተጠንቀቅ። እዛ ሆቴል ውስጥ
አይ ካሜራ እንዳለ
በአንድ ደቂቃ ውስጥ በሁለቱም እንዳትጸዳዳ።
እናቴን ተጠንቀቅ።
ከበሯ ወጣ እንዳልሽ ካሜራ ነው ስትይ ይደርስልሻል።
ቤቲን ግን ለምን አታስገቧትም?
እስቲ ሳቤት ኢክሩን ኢክማን አውርጃትና ኢክማ ስልክ ገብቶባታል።
እየሳብኳት አትገባም። እየሳብኳት
ዜዶም ሰው ከመጣ አውርድ ትላለች።
ሲጀመር እየሳብኳት አትገባም።
አስገቧት፣ አስገቧት።
ሂክማ አለች፣ tap tap እያደረገች ነው። ይኸው አሁን እንኳን ከመርፍ በቀድሜ እሷን ነው invite ያደረኩት፣ ግን እየገባች አይደለም። እዛ ይኸው አሁን ራሱ invite የታለች? አሁንማ የለችም፣ ወጣች እኮ። ክብሪትንም እሷንም አንድ ላይ ነው invite ያደረኩት። አሁን እንደውም እኔ እባክሽ ህግ ያግድሽ እባክሽን
ይኸው share አደረኩ።
ወይዘሮ ቤቲ የከአብ እናት እባክሽን ነይ
ማነው ስሙ የልጇ?
ትመጪ እንደሆነ
ከአብ
ከአብ
Wow
ይቅርታ አድርጉልኝ፣ guest ላይ ያላችሁ ድሮኖች ሀኒ ቤቲ ካልገባች ደም ስራ አይሰራም ስላለች ነው እንጂ ይሄ guest 12 ቢሆን ጥሩ ነበር። ይቅር በሉኝ። ሂክማ guest ላይ ነሽ እኮ ምድር ብጽፍ ሴትዮ ጉድ እኮ ነው።
ኔትወርክ ይዟታል።
እና ይኸው ስባት አለሁ። የቤቲ ቦታ ላይ ገኒ ተሳበች።
ሜሉሽ አንዱ ደግሞ ምን ቢያደርግ ጥሩ ነው?
No, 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 no guys፣ ቦታ አታችሁ ከሆነ any time እኔም እወጣለሁ።
ምን ነው የታለች ቤቲ እንዴ?
Follow አድርጊያቸዋለሁ።
Share እያደረኩ
እንዴት ዋላችሁ?
ቂርቆስ
እንዴት ናችሁ?
እኔ ስንቴ ነው invite ያደረግኳት? ገንዬ እንዴት ነሽ? ስንቴ ነው invite ያደረግኳት?
አለ።
ቤቲ ነይ። የታለች
Hi ገኒ፣ ሰላም ነው ወይ? እንዴት ነው? እሺ ደሬ ቀጥል።
እንዴት ናችሁ? ሜሉ እንዴት ናችሁ?
አለን አለሁልሽ። ሁሉ አማን።
አኒ ሁላችሁንም ሰላም ብያችኋለሁ።
ገኒ? እንዴት ነሽ?
አለሁላችሁ።
እስቲ ደሬ ቀጥል።
አመሰግናለሁ። ደግሞ ለቅድሙ gift አመሰግናለሁ።
ኧረ ችግር የለውም።
አይዞሽ፣ ስልቻ ሲሰጠን ደግሞ በደንብ በደንብ ሲሰጠን ስልቻ ይዘሽ ነው እንሞላለን።
ክብሪትዬ ለምን አልገባሽም? እንዴት ነሽ? ደህና ነሽ ወይ? በእውነት በጣም ናፍቀሽኛል።
ልጆቿን እያስተኛ እሷ ራሱ ሁሌ ነው የምትጠይቀኝ።
ነው እንዴ?
ኔትወርክሽን አስተካኪ።
እኔ እኮ አዎ ኔትወርኬ ወይኔ ክላሴ ስገባ እኮ ስቃይ ነው ብታይ፣ መከራ ነው። እና እንዴት ናችሁ? ዛሬ በቃ gift ተሰጠኝ ፍንትዝ ፍንትዝ እያልኩኝ ነው።
ደሬ ደሬ አውራልኝ ምን ነበር አንድ ቀን እስቲ ዝም በይ ደሬ አውራልኝ። የፍቅር ወሬ እያወራልኝ ነው ለራሴ
Okay.
Tap tap ሲያደርግ የሚያዳምጠውን ነው።
ሜሉሻ
ምን ተፈጠረ ታዲያ?
እንትን አንዱ ደግሞ አበሻ ነው። ምን እንዳረገ ታውቂያለሽ? ቆሽሾበት ይሆን ምን ይሆን ፏ ላረግለት service ልሰጠው ስገባልሽ አንሶላውን ምኑን አውጥቶ ማጠቢያ ውስጥ ከቶታል። Washing machine ውስጥ ማለት ነው። ለምን ከተትከው ስለው በቃ እኔ የማይቀየር መስሎኝ ፏ አድርጌው ልተኛበት ፈልጌ ነው አለኝ።
አጥቦት ሊተኛ በጤና ደግሞ
አጥቦት ሊተኛ ከዛ ማድረቂያውን አላወቀው ምን አላወቀው እርጥብጥብ ብሎ በቃ ግራ ገብቶታል። በቃ ከፍሎ ነው የገባው። አሁን just እንዳለችው ሀኒ ርካሽ ስለሆነ አሁን summer ላይ በቃ የማይመጣ ሰው የለም። በቃ ፋራው ምኑ ይመጣልሽ።
ሀብታም ሰገጤ ማለት እኮ ነው አይደል?
አዎ በይው በቃ።
ወይ
ከዛ በኋላ ምክር ሰጥቼው ሌላ አነጠፍኩለት።
ሀብታም እንደዚህ አይነት ሆቴል አይገባም።
እና በደንብ gift አልተቀባበልከውም።
ሀብታምማ እንደዚህ አይነት ሆቴል አይገባም።
አይ just ግን ሀብታም ነገሩ እንደዚህ አይነት ሆቴል አይገባም። ጽድት ጽድት ቦሌ ላይ እንትን ዱባይ ላይ ነው የሚሄዱት አብዛኞቹ አይደል? አኒ
አዎ እንዴ፣
ይሄ ዝም ብሎ ነው፣ ዝቅተኛ ነው ሆቴሉ።
አጅማን
በ150 እያለሽ።
የ150 ድርሃም
150። አዎ አሁን summer ላይ ቀንሶ ነው
ይሄማ short cut ነው፣ short cut ነው።
እንጂማ አሁን
በዛ ላይ ደግሞ እኮ ሻርጃ ነው የሚሰራው። ሻርጃ ማንም አይመጣም። እዛው ያሉ ያው እንትን ለማለት ነው የሚመጡት። Tip ፈልገው ምናምን tip ፈልገው ነው የሚመጡት።
ነጋዴዎች ምናምን እንደዚህ ወደ ኢትዮጵያ የሚመጡ ቃይ
ለሴት ይዞ ለማደር ምናምን ነው እንጂ ዱባይ ነው ትልልቅ ሆቴል ምንም ያለው። ሻርጃ የሚሄዱት ግን እንዳለ እንትን ነው።
ሜሉሻ ይህን ስራ እኮ ዱባይ ብሰራው ያበደ ስራ እኮ ነው። ይህን ስራ ዱባይ ብሰራው
እኮ አንተ ቆይ experience ይኑርህና apply እናደርጋለን ትልልቅ ሆቴል።
እኔ እንደሱ እኔ እኮ እዚህ ሀገር ሰርቻለሁ። ባለ አምስት ኮከብ ሆቴል ፌኒሲያ ይባላል። ግን በአድማ አስወጡ። በአድማ ያለው ሰራተኛ ያስወጡ።
ዋይ
ምክንያቱም tip ኡ ራሱ
ብዙ tip ተቀባዩ አንቺ ሆንሽ።
ይኸውልሽ እኔ እነሱ አሁን ጠዋት 2 ሰዓት ገብተው ማታ 6 ሰዓት ነው የሚወጡት። 12 ሰዓት ማለት ነው በኢትዮጵያ ማታ 6 ሰዓት ነው የሚወጡት። ከዛ እኔ ደግሞ ስንት ሰዓት ገባለሁ መሰለሽ? 11 ሰዓት በኢትዮጵያ 5 ሰዓት ማለት ነው። 11 ሰዓት ገብቼ 6 ሰዓት ነው የምወጣው። ሁለት ስራ ነበረኝ ዛኔ የአለሚኒየም ፋብሪካ ውስጥ ጠዋት ገብቼ እሰራለሁ። የወር ደሞዝተኛ ነኝ እና ቤቴ ሩቅ ነው። ሶስት ባስ ይዤ ነው የሚሄደው ማለት ነው። ከዛ በጣም ጎበዝ ለሌሎቹ አራት ሰው የሚሰራውን ስራ እኔ ብቻዬን ነው የምሰራው። ከዛ ሰዓት ጀምሮ ገብቼ ማለት ነው። ከዛ tip እንደ ጉድ ነው የማገኘው እና ግብጾቹ ወንዶች ራሱ በቃ ጎበዝ ነው የሚሉኝ ብታያቸው ማለት ነው። እና እች ልጅ ጎበዝ ነች ምናምን በቃ ተብሎ ሴትዮዋን ሰዓቴ እነሱ ቀድመውሽ እየገቡ አንቺ ግን ያው ጎበዝ ስለሆንሽ ነው። የቆዩ ናቸው እነዚህ ወንዶቹ ማስሪዎች የቆዩ ስለሆኑ እነሱ ያሉት ነው የሚሰማው እና በጣም ጎበዝ ነች በቃ ትስራ ምናምን ብለው በቃ ቋሚ ሆንኩኝ። ከዛ ልሻለሁ እናትዬ ተይኝ tip ኡ በቃ ተፍ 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 ላጥ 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 አርግቼ ነበር የምሰራው።
Okay.
በጣም በቃ የሚመጣው አርቲስት ቱጃር ምናምን ነው እንግዲህ ባለአምስት ኮከብ እዚህ ሀገር አንደኛ ነው፣ ማንም ያውቀዋል።
Okay.
ከዛ እናቴ እሱ ሆቴሉ ትልቅ ነው፣ ሌላም አጠገቡ ቅርንጫፍ አለው የራሱ። አንቺ ተደዋውለው ከዛኛው ቅርንጫፍ ሁሉ ሳይቀር መጥተው ዋናቺ ሰራተኛ ተቀብላ የምትቀጥረው ዋጋ staff ዋጋ ገቡ። እንግዲህ እኔ አንድ ነኝ ገና ወር እንኳን አልደፈንኩም ብታይ። ከዛ እንዴት እሷ በዚህ ሰዓት እየገባች እኛ ለምንድን ነው ተብሎ ክስ አቀረቡብኝ። ከዛ ግብጾቹ ደግሞ ሌሎች የሌላ ሀገር ዜጎቹ ደግሞ እንደ እሷ የሀገራችሁ ልጅ ነች፣ ዜጋችሁ ነች፣ በዛ ላይ ጎበዝ ነች ልጅቷ፣ በቃ እድሏ ነው ይሄ እኮ ሀዟ ነው፣ በቃ እድሏን የሰጣትን ነው እንደው tip ም የተለየም የምታገኘው ገብቶሻል።
ለምን?
ይደውሉና ሴትዮዋ ጋር ደውለው እነዚህ ተጠቃሚዎቹ እኔን ላኪልኝ ይሏታል። ገብቶሻል። እነዚህ ትልልቅ ሰዎች ሀብታሞች አሉ አይደለ? እዛው class ውስጥ ቁጭ ይሉና ሴቶቹ አሁን እንደዚህ አሮጊቶች ምናምን ትልልቅ ሰው ሆነው እኔ ነው የሚፈልጉት። ገብቶሻል። ቀለል ስለምላቸው ይመስለኛል። ከዛ እኔ ወዲያውኑ ላጥ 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 በቃ ልምዱም ስላለኝ አረግላቸውና እወጣለሁ። ከዛ እጥፍ ነው የሚሰጡኝ ብታይ። እኔ አንድ ሁለት ቀን ነግራቸው ነበር ስለማላቅ system ብር እኮ ተሰጠኝ እንደዚህ ምናምን እያልኩ እናገራለሁ። ከዛ አንድ ቀን ትልቋ ሴትዮ ለማንም እንዳትናገር ይሄ ለአንቺ ነው ብላ ኪሴ ውስጥ ሰጠችኝ። ከዛ እኔ ለወንዶቹ ምናምን ስለምነግራቸው እነሱ በቃ እድሏ ነው ሀዟ ነው ተዋት ምናምን ሲሉ ተሰባስበው መጥተው ከሰሱኝ። አለበለዚያ አንሰራም እሷ ካልወጣች አሉ፣ ወይንም ደግሞ በሰዓቱ አንደኛ ካልገባች አሉ። እኔ ደግሞ ያኛው ብዙ አመት የሰራሁበት ነው ማቆም አልችልም። ከዛ ይቅርታ አድርጊልኝ እንደዚህ እንደዚህ ያሉኝ ይኸው ከሰውኝ ነው ዛሬ ስራ አቁመው የተሰበሰቡት፣ ካልሆነ እኔ ቤቴ ትሰሪልኛለሽ እጥፍ አርግቼ ከፍልሻለሁ አለችኝ። ከዛ ኧረ እኔ ችግር የለውም በቃ እኔ እኮ እዛው አካባቢም ስራ አገኛለሁ፣ ግን ያው ሰፈሬ ስለሚርቅ ነው። በቃ አዝና ምን ብላ በቃ ሴትዮዋ አባብ ላይ ምናምን እየደወለች እንደውም ብዙ ጊዜ ትጠይቀኛለች እንደዚህ ሰራተኛ ስትፈልግ ራሱ እና እሱ ወጣሁ እልሻለሁ። በዛ ይመጣ
ቤት እንጂ።
እንዴ እንዳንቺ አስጠናችሁኝ እኮ ዛሬ ሀኒ።
እንጂ የሚገርም እንትን ነው experience።
ላድርግ መአት ጊዜ ተናገርኩ እኮ የሚሰማኝ አጣሁ።
እንዴ ሜሉ እንጂ ወሬዋን እያጦፈች ቆይ ስባት አለው አለችና አልሳበችኝ።
ምን ነው የእናቴ ልጅ አጣሁት ስስብሽ ብቅ ጥልቅ አልሽብኝ፣ ወሬው ይጠፋብኛል። እኔ እሱን አንቺን እስከምስብ ወሬው ቢጠፋስ?
ይኸውላችኋል።
ማርያምን አይቼሻለሁ። አንቺና ሶፊ ልብ ያለው እናንተ ጋር ነው።
እንዴ አኩርፊያችሁ ነበር እኮ ለዛ ምን በወጣኝ ደጅ የምጠናው ብዬ።
እኔ ደግሞ አያስገባልኝም።
ሀኒ ራሱ ጭቅጭቅ አርግታ ገደለችን።
I don't know.
እንዴ refresh ታርግልሽ እንዴ ሀኒ፣ ምክንያቱም እሷ እያየችን ነው ትቀልበናለች። ነው እናቴ።
እኔ እኮ guest ቁጭ ካልኩኝ የላችሁ እንደናንተ comment
ሀኒ ቤት ፈልጌ እኮ እኔም ግን ቤት እያጸዳሁ ነበር።
ቂርቆ የላትም እንዴ? ቂርቆ የላትም እንዴ? እንትን
ተው ግን መርፍ ተውኝ ተወኝ ተወኝ መርፍ ተወኝ። ግን ቤት እየፈልጌሻለሁ ስላጣሁሽ ነው። ግን ቤት እያጸዳሁ ነው። በየመሀሉ ሀኒ ያስገቡልኝ ስትል አጣሁሽ።
አውቃ ነው እንጂ ስትወቅሰን ዞር ዞር ብላ መታ እኮ ነው።
በእውነት ቁጭ ቁጭ ሰልችቶኝ
ሌላ ቤት ያጨታል። ቤቱን ያጨታል። ሌላ ቤት ያጨታል። አሁን
እኔን አታየኝም ማለት
ሌላ ቤት አሁን ነበረች።
በጣም አታየኝም።
እንዳ መቼም ብትሄድ ብትሄድ እንዳንተ ዲጂ ውሊ ቤት አትሄድም።
የደሬን ጉዳይ ልጨርስ ነበር የሄድኩት።
እንዴ ቤት የት እንደሄደ ታውቂያለሽ?
አሳምና
ዲጂ ወሸሌ ጋ ሄዷል።
አሳምና ላከች።
ዲጂ ወሸሌ ቤት አልተገኘም።
እንደውም እሱ ያጨረበረኛል።
ምን ልሰራ ሄደ ነው ማለት?
አይ እንትን ነው እዚሁ ትገለብጠኛለች። ተገልብጬ ገብቼ ነው። ልትሄጂ ነው እንዴ? ትንሽ አትጫወቺም? እኛ ስራ አቁመን ስንመጣ አንቺ ነውር አይደል?
አሁን እሷ ሴትዮ የአሜሪካ ያሉ ሰዎችን ምናምን ነው እየፈለገች ያለችው።
አዎ።
እነሱ
እኔ የምለው እኮ አሁን ቪዛ ማለት ነው እዛ ነው የሚሰጥ እንዴ? On the spot ነው የዱባይ ቪዛ ብትመጣ አሁን?
አዎ፣ ከዚህ ነው የሚሳበው ቪዛው ከዚህ ይሳብና ይልኩልሃል።
አንተ ፓስፖርት ምንድን ነው መርፍ?
በ visit
አይ እኔ የኢትዮጵያ ነው ፓስፖርት፣ መኖሪያ ፈቃዴ ብቻ ነው።
እንጂ የሌላ ሀገር ቪዛ ቢኖርህ በዛው
እሺ የኢትዮጵያ አለኝ፣ permanent residency ደግሞ የዚህ ሀገር ነው እና ስለዚህ እንዴት
ይሰጥሃል እዛው ስትመጣ። አዎ፣ መኖሪያ አያዩም፣ ፓስፖርት ነው የሚያዩት። የጀርመን ፓስፖርት ቢሆን ኖሮ on arrival እዛ ስትመጣ stamp ያደርጉልሃል፣
ስለዚህ ከዚህ ነው apply የማደርገው ማለት ነው።
አዎ።
መምጣት ብፈልግ።
አዎ፣ ስታረግ ደግሞ አሳውቀን። አና እዛ ላይ እኔ እነግርሃለሁ
ኧረ እንዴ በእሷ እንዴ በጠላት መንገድ እንዴት ይሆናል? አሁን
እኮ ያው የእንትን ያስወግዱብሃል።
እኔ ነኝ የምቀበለው ወንድሜ።
አይ ልክ ነሽ። ዳሪ ያለ አይደል እንዴ ዋናው
ኧረ እኛም አለን።
ዳሪ ያለ አብሬው እዛ
እኛም አለን።
ስራውን እየዞር
መርፍ ግን ዱባይ ወስድሻለሁ ያልከኝ እግረ መንገድህን ዲጄ ሊጋ ልትሄድ ነበረ ወይስ እንዴት ነው? ለእኔ ነው ወይስ ዲጄ ሊፈልገህ ነው?
አንቺን ነበር ዲጄ አንቺ ምን ሆነ ያምሻል?
እስቲ ግልጾ ንገረኝ።
ኑ አብራችሁ።
ምን ትሰራለህ ዲጄ ቤት?
አብረን ይዣት ልምጣና እንደውም አንቺን ሀኒ ጋር አደርግሻለሁ። እኔ ዞር ዞር እላለሁ።
አዎ።
ተጋደልናታ።
እኛ ቀድመናችሁ የምትሄዱበት ቦታ እንገኛለን።
እኮ ዝማቲ ጨምላቃ።
በ location እንትኑን እንሰርቅና ከዛ ያወቅን
አይ ታይቶኛል፣ ራዕይ ታይቶኛል። በሚቀጥለው ዓመት አዲስ ዱባይ ነው የምትኖረው። የሆነ መልዕክት መጥቶልኛል ትናንትና።
ኧረ እኔ አልሄድም።
ዱባይ ናት።
ሀኒ።
ያኔ ለምን አትመጣም እናንተ?
ወይ።
እንትን CV አዘጋጅቻለሁ፣ በ WhatsApp እልክልሻለሁ። እሺ፣ ዝም ብለሽ apply ታደርጊልኛለሽ።
ላክልኝ፣ አደርግልሃለሁ።
እሺ፣ ምን አልከኝ ወንድሜ መርሚ?
አይ ስራ አሪፍ ነው አይደል እናንተ ጋር?
ስራ አሪፍ ነው። ትንሽ ሙቀቱ አሁን ብሷል። ውጭ ላይ ከባድ ነው።
መርፍ።
አርባ ስምንት ገብቷል።
የተወሰነች ወር ነች አይደል?
ዛሬ 48 ዲግሪ ነው። 50ም ይገባል እኮ።
ያው አለች
እንቁላል ሲጠብሱ አላያችሁም? መንገድ ላይ መሬቱ ላይ እንቁላል እያደረጉ።
መሬት አዎ፣ እያየሁ ነበር አለ።
አላር
ሙቀት ደግሞ ከባድ ነው።
ሀኒ ይኸው alarm ኡ ከሰዓት ነው የሚጮኸው አላልኩሽም? ማታ የሞላሁት alarm አሁን እየጮኸ ነው።
አንቺ AM እና PM ነው አስተካክያ።
እኮ።
እኔ ምን በፍቅር ታውሬ አላይም እኮ።
የፍቅር ቄጤማሽን ሌሊትም ጠዋትም ከሰዓትም ትቆርጫለሽ።
እኔንማ ቀስቅሽኝ ብላ ሌሊት ብታይ መከራዬን አየሁ። አንዴ ቤቴን አንዴ ክብሪትን፣ እባካችሁ ቀስቅሱልኝ። ሶፊ።
ኧረ ይረፍ፣ ሰው ይረፍበት። አንቺ የፍቅር ታሪክሽ አያልቅም። ሰው አይተኛም። በቃ ባንቺ ምክንያት።
እስካሁን አልተኛሽም? ከ3 ሰዓት ጀምሮ።
እኔ ይኸው መተኛት حبيبتي ገና ስራ ሊጀምርልኝ ነው።
3 AM እኮ የተነሳች ናት።
ጠዋት ይሄ ብርቱ እኮ ነሽ፣ ጠንካራ።
አዎ አይገርምም?
አዲስ ነው ያገባ እኮ በቃ ገነት እንደገባ ይቁጠር።
እየጠበቅኩ ነው حبيبتي።
Wow።
አዘጋጅቼ እየጠበቅኩ ነው እስከሚመጡ።
ዛሬ በርጫ ነው፣ በርጫ ነው።
ጫት ከየት ነው ይመጣላቸው? ከኢትዮጵያ ነው?
ያው እዛው
ቡና ያለው እዛ ጋር ቡና አስቀምጫለሁ፣ አመጣለሁ።
ጫቱ ይኸው።
ይሄ ነው ጫቱ። እንዴ እንዴ፣ ይሄ አወዳይ እኮ ነው፣ ሚስማር ነው እኮ ይሄ። እስቲ
ምን ታውቃለህ?
ኧረ እኔ ድሮ እንዴ ድሮ ቅም ነበር። እኔ አለሚያ ነው የተማርኩት እኮ እኔ።
አዲስ ያድራሉ። ሲቅሙ ነው የሚያድሩት።
እኔ አለሚያ ነው የነበርኩት። ስንት ስቀም ጨረስኩት።
አዎ፣ ገና ነው ስራዬ።
አስታወሰኝ አስታወሰኝ።
ቡናዬን እንደዚህ አስቀምጫለሁ። ልክ ስመጡ ቁጭ ላደርግ።
እኛ ቤተሰቦቼ ጋር ደግሞ ቅዳሜ ነው ሁሌ እንደዚህ የሚዘጋጀው።
አንቺ የቡና ስኒው ራሱ ደስ ሲል በእናትሽ ዋንጫ ነው ይመስለኝ።
ቅድም ወሬ እያወራሁ ይሄ
እናሳዝናለን። በጣም ነው የምናሳዝነው። ምስኪን።
ጀበናው ሰበረች።
ተመልከቺ።
አይጠራርጊው።
ተደፍቶ።
እኔ ምን አገባኝ?
ጀበናው ጋር ግን ትመሳሰላላችሁ።
መርፍ ግን ይሄ እያረፍክ የምትሄድብኝን ነገር አቁም።
ውጪ።
አይ።
ይህ በረንዳውን በረንዳው።
አይ ወደ ከስራ አካባቢ ወደ ስራ አካባቢ ትመሳሰል።
ጠዋት ነው የወለወልኩት ግን ይሄ እሺ፣ ጠዋት ነው የወለወልኩት ግን ይሄ
ምንድን ነው ኮተታ ኮተቱ ደግሞ?
ወይኔ ምንድን ነው ይሄ ጥግ ጥግ ያለው አዲስ ምንድን ነው?
በቃ
በስመ አብ።
የበረሃ ቤት እኮ እንደዚህ ነው እኮ፣ የበረሃ ቤት እንደዚህ ነው። ውጭ ይቀመጣሉ።
የምን store?
እንዲህ እቃ ማስቀመጫ እቃ ቤት።
ይወጣሉ። እዛ ንፋስ ምናምን።
የለንም።
ኧረ በስመ አብ።
Barbecue ማድረጊያ።
አሁን እሳት ላስገባ ይኸውልሽ፣ እሳት።
ብቻሽን ነው የምትሰሪው። ግን በጣም ጠንካራ ሰው ነሽ።
እንዴ ኮካ ኮላ ጠርሙስ ተደርድሯል።
ለዚህ እኮ ነው እኔም ብታገባ ህይወት ያልፍልሃል የምልህ።
ጠርሙስ አይጣልም እንዴ?
እኔ እኮ አልኩኝ እኮ አንቺን ያገባ ገነት ገባ።
ይሸጥ ይሆናላ ሀኒዬ ይሸጣል እንዴ?
ኧረ ጠርሙስ አይጣልም። ኧረ አይጣልም፣ ይመለሳል።
እዚህ አንዱ ከኢትዮጵያ መጣና እዚህ
ይመለሳል።
እኛ ጋር ይሸጣል።
ከኢትዮጵያ መጥቶ ሸወዱት ብታዩ። ከጠጣ በኋላ ሂድ እዛ ሱቅ መልስ ብለው ቪዲዮ ቅርጽ እኛ ጋር ይጣል የለ ከዛ ሄዶ የተያዘ ብር አለ ስጡኝ ብሎ አሸክመው ልከውት ምንድን ነው የምታወራው?
እና አይመለስም ነው የምትይኝ?
እኛ ጋር ይጣላል ቆሻሻ
እኛ ጋር ይሸጣል።
እኔ ብሆን መልስ ነበረ። አይገርምሽም?
እኛ ጋር ደግሞ ቆሻሻ
እኔን ራሱ ቢሉኝ መልስ ነበረ።
የካን ለብቻ
አብረሽ
ልጆቹን እኮ ልኬ ነው።
ለብቻ አለ።
አንቺ ቤቴ እኮ እንዲህ ሊጸዳ የቻለው ልጆቹን አክስታቸው ቤት ልኬያቸው ነው ከነ ትንሹ እናቴ እንዴ አልቻልኩም።
መቼ ነው የሚቅሙት? ዛሬ ነው የሚቅሙት? ነገ ነው የሚቅሙት?
ዛሬ ነው እንጂ አሁን ይመጣሉ።
ተይ እንጂ።
ይመጡልኝ ነው። ከዛ ይገጣጠማል። ይሄ ሁሉ ጉዳይ።
አንቺ ቆይ ቆይ፣ አንቺ አንቺ ትቅሚያለሽ እንዴ?
ከዛ ሌሎቹ ይሄ አሁን ነው። ይኸው ይሄ እዛ ስራ ፈት መች ሞልቶ
አትቅምም።
አትቅምም?
ጫት መቅመው እኔ ይኸው ለሶስት ሰው ነው ያቀረብኩት።
አይ ለፍጥነቱ ብዬ ነው እንጂ።
ሌሎቹ የራሳቸውን ነው ይዘው የሚመጡት።
ለሶስት ሰው ነው።
አዎ ለሶስት ሰው ነው። ከዛ ቀሪው ደግሞ የራሱን ነው ይዘው ይመጣው።
ሊበሉ መስሎኝ ለጫቱ እንትን ነው።
እንደ ጫት ሲቃም ነው።
Okay።
ግን አንቺ ጎበዝ ነሽ።
ምግብ አይበሉም ነው በልተው ነው የሚመጡት።
ቀሪዎቹ የራሳቸውን ይዞ ነው የሚመጡት። ዛሬ ብቻ የለም።
ሲመረቅኑ እንዴት ነው ባህሪያቸው? ባህሪያቸው እንዴት ነው ሲመረቅኑ? ደሞዝን ጨምረን ነው
ደስ ይላል።
እኔ የት ያለው ከልጁ ጋር ጨፍራለሁ።
ጸባዩ ደስ ይላል። ደስ ይላል እኮ ሲመረቅኑ Promise ማስገባት
የት እንገናኛለን?
ያን ነው የምልሽ እኮ ሀኒ፣ አንዳንድ ሰው ሲመረቅን ደሞዝ።